የምትመለከቱት ፓውዛ ሶኬት ላይ ስንሰካው የተወሰነው እንደዚህ ይበራል። ዝም ብሎ መብራት ነው፣ ብዙም አይሰራም። ይህንን ለማስተካከል ብሎኖቹን እንፈታለን። ከዳር ጀምረን ሁሉንም እንፈታለን። ቀጥለን መስታወቱን ተጠንቅቀን እናነሳለን። አልሙኒየሙንም እናነሳለን። ለስራ እንዲመቸን እቃውን ከፊታችን ዘወር ካደረግን በኋላ እዚህ ጋር power supply አለ፣ በሲሊከን የተጣበቀው። ይህንን ፈንቅለን እናነሳለን። የተነሳው ይህንን ይመስላል። ስለዚህ ይህንን power supply ስለማንጠቀምበት ፒንሳ ተጠቅመን ገመዱን ቆርጠን power supply ዩን እናነሳለን። የፓውዛውን LED board መልሰን እዚህ ቦታ ላይ ስለምንገጥመው እንደምትመለከቱት በ cutter ጥግ ጥግ ላይ እናሰምርበታለን። ቀጥለን LED board ኡን እንነቅላለን። ቦርዱን እንደምትመለከቱት ይህንን ይመስላል። የፓውዛው LED ስለማንፈልገው ቦርዱን በጎን በኩል በመቆንጠጫ አስይዘን ከጀርባ በኩል ሙቀት እየሰጠን ከፊት በኩል ደግሞ LED ዎቹን በ tweezer እናነሳለን። ሁሉንም በዚህ መልክ ካነሳን በኋላ ቦርዱን ይህንን ይመስላል። ቀጥለን የሚያስፈልገን አምፖል ነው። ይህንን አምፖል body ውን አንፈልገውም። ቦርዱን በምትመለከቱት መልኩ እናወጣለን። የሚያስፈልገን የምትመለከቱት ሶስት የአምፖል ቦርድ ነው። በመቀጠል LED negative ማወቅ ስላለብን ቦርዱ ላይ እያየን በ marker ዳር ዳሩ ላይ ምልክት እናደርጋለን። እነዚህም ቦርዶች በኋላ ስለምንጠቀምባቸው ቀስ ብለን በካውያ እንነቅላቸዋለን። ቀጥለን የአምፖሉ ቦርድ እንደዚህ በጎን በኩል አስይዘን ከጀርባ ሙቀት እየሰጠን በ tweezer LED ዎቹን እናነሳለን። እዚህ ጋር ተጠንቅቀን ነው መስራት ያለብን፣ LED ዎቹን ደግመን ስለምንጠቀምባቸው እንዳይበላሹብን። በዚህ መልክ አውጥተን ከጨረስን በኋላ የፓውዛውን ቦርድ እንዲህ አስይዘን ከስር ሙቀት እየሰጠን በምትመለከቱት መልኩ LED ዎቹን እንደረድራለን። እነዚህ 12 LED ዎች የአንዱ አምፖል ናቸው። ቀጥለን negative ን negative ላይ፣ positive ን ደግሞ የ LED ዎቹ መጨረሻ ላይ ከበየድን በኋላ short እንደሌለው በ multimeter test እናደርጋለን። ለመሞከር ለአምፖሉ board power እንሰጣለን። ስንሰጠው ይህንን ይመስላል። በመቀጠል የፓውዛው body ላይ ሁሉንም ቦርዶች ደርድረን የሚበሳበትን ቦታ ለማወቅ እንዲህ በ marker ምልክት እናደርጋለን። የተበሳው ይህንን ይመስላል። መልሰን ቦርዶቹን በማስቀመጥ በብሎን እናስራለን። በመጨረሻም ቅድም ባወጣናቸው ገመዶች እንደዚህ ቦርዶቹን እናያይዛለን። ተበያይዶ ሲያልቅ ይህንን ይመስላል። ቀጣይ ከመሞከራችን በፊት የሰራነው ትክክል መሆኑን እናረጋግጣለን። ይህንን ሶኬት ላይ ሰክተን ስንሞክረው ይህንን ይመስላል። ቀጥለን ከላይ የምንሸፍነው አልሙኒየም ስለሆነ ከበየድነው ጋር እንዳይገናኝብን የበየድነውን በፕላስተር እንደ insulator እንጠቀመዋለን። ይህንን ካደረግን በኋላ አልሙኒየም እናደርጋለን። ከአልሙኒየሙ ቀጥሎ መስታወቱን እናደርጋለን። በመጨረሻም ብሎኖቹን በማሰር የሰራነውን ሶኬት ላይ ስንሰካው ይህንን ይመስላል። Like፣ subscribe በማድረግ የተሻለ ስራ እንድሰራ አበረታቱ።